ምንድን ነው የተፈጠረው?
ያው እንደገለጽኩት እኔና እሱ መሀል ትንሽ ግጭት እኮ ነው። ማለት ይህን ያህል የሚያራርቅ አይነት እንኳን አልነበረም። ግን ያው እሱም ቢሆን የኔ ጥፋት ነው እንዳልኩት እንደተናገርኩት።
ምን ያህል ጊዜ ሆናችሁ ከተለያያችሁ?
እሱ እንኳን ራቀ፣ ቢያንስ አንድ 10 አመት ሆነን እኮ።
ታዲያ ይህንን ጉዳይ አንቺ እንደ አዲስ አንስተሽ፣ እንግዲህ አርቲስት አብርሃም ወልዴ አሁን በቅርብ ጊዜ አግብቷልና ይህንን ጉዳይ እንደ አዲስ አንስተሽ ትዳሩን መበጥበጥ ምን አስፈለገሽ? ወይስ ደግሞ አላማሽ ምንድን ነው?
አሁንም እኮ ደግሜ ደጋግሜ እንደተናገርኩት የእሱን ትዳር ለመበጥበጥ አይደለም። ሰው ነኝ፣ ልጆች አሉኝ። ልጆቼ አባቴን ካሉ አባታቸውን ማወቅ ግዴታቸው ነው። እኔ ለልጆቼ ነው እንጂ ከሱ እኮ 5 ሳንቲም የምፈልገው ታሪክ የለም። እንደውም ለሱ ተርፋለሁ። ልትበጠብጪው ትለኛለህ እንዴ?
አይ የኔ እንደዛ ማለቴ ሳይሆን እስቲ እንደው ህዝብ የአርቲስቱን ትክክለኛ ማንነት የኢትዮጵያ ህዝብ ማወቅ ስላለበት እባክሽ የምጠይቅሽን ጥያቄ በአርቲስት አብርሃም ወልዴ እንደ መናደድሽ፣ እንደ መከፋትሽ፣ እንደ ማዘንሽ ሳይሆን ህዝብ እውነታውን የማወቅ መብት ሙሉ መብት ስላለው እውነታውን ብቻ ብትነግሪኝ እያልን እንደው በትህትና ጠይቅሻለሁ። የኔ እህት፣ ከአርቲስት አብርሃም ወልዴ ጋር እንዴት ነው የተገናኛችሁት?
Hi hi ውድ subscriber ኦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነን። በመጀመሪያ ይቅርታ እየነዳሁ ነውና መጠንቀቅ አለብኝ። ይሄንን share ሳላረግ አላልፍም ብዬ ነው ከእናንተ ጋር። አረብ ሀገር ላሉ፣ ሳውዲ አረቢያ ላሉ ወንድምና እህቶቼ፣ ለህፃናቶች ፍትህ እያልኩ መልእክቴን አስተላልፋለሁ። እግዚአብሔር ከነሱ ጋር ይሁን። ጸሎታችን አይለያቸው። ባካችሁን ጸልይ ሀር ለሀገራችን ለኢትዮጵያ እስቲ እንጸልይ። እና ዛሬ የመጣሁበት subject በጣም የሚገርም ነገር ነው። የአብርሃም ሚስት ባላገሩ ማለት ነው። የእሱ እንትን ብላ ያወጣችው ተናዳ በቁጭት የሆነ interview ላይ ሰምቻት እንዴት በቃ ከ10 አመት በኋላ divorce ካረጉ፣ ከተለያዩ በኋላ ለምን እንደዚህ ትሆናለች? ገባችሁ አይደል? My God፣ ያለው ሙቀት ዛሬ ልነግራችሁ አልችልም። እና የአብርሃም ሚስት sweetheart፣ በእናትሽ ተይው። After 10 years ለምንድን ነው የሰው ልጅ move on የማያደርገው? የሰጠችው ምክንያት ለምንድን ነው ትዳሩን አሁን አዲስ አገባና ትዳሩን የምትረብሹ ብትባል በቃ የልጆች አባት ነው መብት አለኝ እንደሚል አነጋገር ነው የተናገረችው። እና ለእኔ በጣም ውሃ አይቋጥርም። ከ10 አመት በኋላ come on ምን ማለት ነው? በነገራችን ላይ ብዙዎቹ የአይዳ ሀሰንን እና የንዋይ ደበበን ቪዲዮ የመለያየት ትንስል በተለይ ይቅርታ አድርጉልኝ፣ አረብ ሀገር ያሉ ልጆች በጣም አልተስማሙበትም። I can understand፣ ለምን የሃይማኖቱን ጉዳይ ነው። ገባችሁ? ግን ሁሉ ሰው የተለያየ ነው። ከባድ ነው። እኔ divorce ን encourage እያደረኩ አይደለም፣ መለያየትን encourage እያደረኩ አይደለም። እና ከባድ ነው የሚሆነው። እና ሰላም እንዴት እንደዚህ የለኝም የለኝም። ውሽ እነዚህ ልጆች በእናታችሁ ስንቱን ተረድቶ እንደሚቻልም ደግሞ አይታወቅም። እና ከዛ በኋላ ይቅርታ attention ኔን እየሰረቀ ነው። እና ልጅቷ ምንትን ነው የምትለው፣ በቃ አሁን ሲያገባ action መውሰድ ጀመረች። ለምንድን ነው የምትወስጂው ብትባል በቃ የልጆች አባት ነውና እንዴት አድርጌ እንደዚህ ላለውኝ ብላ እንትን ማለት ጀመረች። እና በጣም የሚያሳዝን ነገር ነው። ለምን ትረብሸዋለሽ? አሁን ከዚህ ሰዓት ከዚህ ጊዜ በኋላ ለምን ትረብሸዋለሽ? ባለጌ የእንትኔን ሊያወጣ ይሄ side mirror ኤን። ኧረ እንደው ምን አይነት ሀገር እየሆነ ነው ኢትዮጵያ? በእግዚአብሔር እንዴ እግዚአብሔር ይስጥልኝ አልኩት። እሺ ከዛ side mirror ኤን ላውልቅ። ምን አይነት ሀገር እንደሆነ ሰላም የሌለበት በእውነት በጣም ነው የማዝነው። ልጅ ትንንሽ ልጆች የ10 ዓመት የምናምን እና ማስቲሽ ሲያጨስ ታዩታላችሁ። Oh my God፣ በጣም ነው የሚያሳዝነው። ለማንኛውም I'm sorry፣ ወደ መጣሁበት ቁም ነገር ልሂድና የአብርሃም ሚስት please don't do that። በቃ ኧረ አይሆንም እንዴ፣ አይሆንም። በቃ አገባ፣ ከ10 ዓመት በኋላ ይሄ ሰውዬ ምን ያደርግ? አዲስ ትዳሩን ለማበላሸት ከባድ ነው። በቃ ካልሰራ አልሰራም። Didn't work out። ላንቺ ያለው እግዚአብሔር አለ፣ ላንቺ ያለው ወንድ። እኔ ደግሞ ይሄንን አመጣጤ በነበርኩበት ቦታ ሳስበው ነው። ገባሽ አይደል? I feel you። እና እንዴት ነው ከ10 ዓመት በኋላ ሰው ተነስቶ ልክ ትዳር ሲይዝ ሰውየውን የምትጨፈጭፊው? አይ ይሄማ አይሆንም። እና እህቴ እባክሽን move on እሺ። በቃ ላንቺ ያለው አለ። ልጆችሽን አሳድጊ። ልጆችሽ ይድገውልሻል ማለት ያው ወንድሞችሽ ማለት ናቸው ወደፊት። ገባሽ? እና please feel አታርጊ እንደዚህ አይነት ነገር። እና በእንደዚህ አይነት ያለን ሴቶች፣ ቦታ ያለን ሴቶች በቃ ይህንን ነገር ማቆም አለብን። በቃ he's gone፣ ከሄደ ሄደ እንዴ። ብዙ እኮ ለእናንተ የሚመጥን ብዙ ሰው አለ። ራሳችንን ጠብቀን ራሳችንን ጭንቅላታችንን አስተካክለን fresh ሆነን መገናኘት እንችላለን። ሌላ ሰው ከኛ ጋር የሚመጥን ማለት ነው። ያለበለዛ ግን ከባድ ነው። ትጎጃለሽ ለማለት ነው እናቱ፣ በእውነት ትጎጃለሽ። እና እባክሽ እህቴ እና ተጠንቀቂ፣ ራስሽን ጠብቂ። ሰውየውም ይሂድ ያግባ። በቃ ካገባ በኋላ ምን ችግር አለው? የእሱ ደስታ ለአንቺ ደስታ መሆን አለበት። በቃ እኔ ዛሬ ሙቀት ልነግራችሁ አልችልም። My God። እና እህቶቼ ይቅርታ እየነዳሁ ነው የማናገራችሁ። ወንድሞቼ ይሄንን share ሳላረግ አልወጣም ብዬ ነው። እና በጣም ነው ያዘንኩባት። ግን አጥጋቢ መልስ አልሰጠችም። Interview ስትደረግ ምንድን ነው ምናምን ስትባል አይ የልጆቼ አባት ነው መብት አለኝ። እንዴ ከ10 ዓመት በኋላ እንዴ አንቺ እኮ የእሱን happiness ደስታ መፈለግ አለብሽ። Example ውሰጂ የአይዳ ሀሰንን በንዋይ ያላት ደስታ እንደሱ ነው መሆን ያለበት እናቱ። እና please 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 ይሄ ወደኋላ ሄዶ ቁጭት፣ ሚስቱን እንዲህ ማሳደድ ምናምን፣ ኧረ ይሄ የልጆች ስራ ሆነና ባካችሁ በእንዲህ አይነት ቦታ ያላችሁ በቅናት መንፈስ እሱ ደስታ ስላገኘ ባሎቻችን ደስታ ካገኙ የኛ ደስታ ይሁን እና እንትን ማለት አለብን፣ መደሰት አለብን የነሱ ደስታ። እሺ እና move on እያልኳችሁ ነው። ህይወት ጣፋጭ ናት። እኛ እንዳያዝ ህይወት በቃ life is what you make it። እንደሰት ካልን መደሰት እንችላለን። አንደሰት ካልንም ራሳችን እንዳሳመንነው ነው። እና ወጥተሽ ሰው ተዋወቂ። ብዙ ብዙ አሪፍ ሰዎች አሉ። እንዳንቺ የተጎዱ ወንዶች አሉ። ተጎድተሽም ከሆነ I have no idea የእናንተን እንትን ግን እባክሽን እህቴ ይብቃ። እሺ እነሱንም አትረብሻቸው። አሁን ገና አግብተዋል። I think ደግሞ ጥሩ ሰው ይመስላል አብርሃም ማለት። I don't know you፣ እሱንም አላውቀውም፣ ግን እከታተላለሁ ባላገሩንና ብዙ ለ young ተማሪዎች ኢትዮጵያ ውስጥ ላሉ በእኛ ጊዜ የሌለ opportunity እየፈጠረ ያለ ሰው ነው እና ሊመሰገን ይገባዋል አብርሃም ማለት። እና በዚህ አጋጣሚ I wish him the best። እና subscribe ያላደረጋችሁ ባካችሁ like፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው። I love you all። ብዙ አላወራኋችሁም፣ ይቅርታ እየነዳሁም ነው። እንዲህ ማድረግ የለብኝም ነበረ፣ ግን it is what it is። አንዳንድ ጊዜ ጊዜ ሳይኖረን በሀሳባችን ሲመጣ አንድ ነገር እየተነጋገርን እየነዳንም ቢሆን ችግር የለውም እና በቃ take care። እሺ፣ all the best። ቻው።